ይህ አዲስ ንስር ፈሊጥ ነው። አዘጋጅና አቅራቢ ጌራወርቅ ተፈሪ። በዛሬው የንስር እይታችን ባለኮከብ ዘንዶ የኦሮሞ ብልጽግና ፓርቲ ኦህዴድ በሚል ርዕስ የተጻፈን መጣጥፍ እናስደምጣችኋለን። ተከታተሉን። የኦሮሚያ ብልጽግና ፓርቲን ለምን ባለኮከብ ዘንዶ እንዳልኩት አብራርቼ የዛሬውን የንስር እይታዬን ማስደመጥ ጀምራለሁ። የድሮው ኦህዴድ የአሁኑ የኦሮሚያ ብልጽግና ቀጥቅጬ አባርሬያታለሁ ከሚላት ህወሓት የተማረው ነገር ኮከብን መውደድ ነው። ህወሓት እባብ ነበረች፣ ባለኮከብ እባብ። ሐሳቧ መርዝ፣ ምላሷ መርዝ የሆነች እባብ። እሷ እባብ ከነበረች ያለ ጥርጥር ከሷ በሁሉም ነገር የገዘፈው ኦህዴድ ዘንዶ መባሉ ልክ ይሆናል። ሆኖም ኦህዴድን ዘንዶ ብቻ ሳይሆን ባለኮከብ ዘንዶ የምንልበት ምክንያት በባለኮከቡ ባንዲራ ላይ ባለው ኮከብ ፍቅር በመነደፉ ነው። ኦህዴድ ባለኮከቡን ባንዲራ እወደዋለሁ እያለ በአደባባይ ሲደነፋ ቢሰማም፣ የባንዲራ ቀን ላይ ጥርሱን ነክሶ ቢያውለበልበውም በባንዲራው ሳይሆን ባንዲራው መሃል በተሰነቀረው ኮከብ ነው በፍቅር የወደቀው። በዚህ ኮከብ ፍቅር ከመውደቁ የተነሳ ኮከብ ያለበት ነገር ሁሉ ባንዲራ ነው የሚመስለው፣ ሰማዩም ሳይቀር። ኦህዴድ የኢትዮጵያ ባንዲራ ሲል የኢትዮጵያዊነት መገለጫ የሆነው ባለ አረንጓዴ፣ ቢጫ፣ ቀይ መደቡን ባንዲራ ሳይሆን ያን የአምባሻ ቅርጽ ያለውን ኮከብ ነው። ሰዎች ባንዲራ ይዘው ሳይሆን ኮከብ ይዘው ጨፌ ኦሮሚያን ራሱ ቢቆጣጠሩ ኮከብ እስከሆነ ድረስ ተዋቸው ማለቱ አይቀርም ኦህዴድ። ይህ ዘንዶ በዚህ የኮከብ ከፍተኛና የማያረጅ ፍቅር ተለክፎ የቀረው ኮከቡን በዚያ በባለ ሰማያዊ ሽፋን ሕገ መንግስት ላይ ተስሎ ስላየው ነው። ያ ኢትዮጵያን ለማፍረስ በእባቧ በወያኔ የተደረሰው ሕገ መንግስት ደግሞ ኮከብ እንጂ ባንዲራ አያውቅም። ብሔር ብሔረሰብን እንጂ አገርን አይገነዘብም። እናም ባንዲራ የለውም። ባንዲራው ለሕገ መንግስቱ ተራ ጨርቅ ነው። ምክንያቱም ባንዲራ ተራ ጨርቅ ነው ይሉ የነበሩ ሰዎች ስለጻፉት ባንዲራ የራቀው ሕገ መንግስት አሸክመውናል። ይህ ባንዲራ አልባ ሕገ መንግስት የዘንዶ ዙፋን ነው። ዘንዶ ደግሞ ህወሓትን ተክቻታለሁ የሚለው ኦህዴድ ነው። ይህ ዘንዶ ከእባቧ ወያኔ ጋር የተላተመው ወያኔ ኮከብ ስለምትጠላ ሳይሆን እሱ የሚወደውን ያህል ኮከቡን እንዳልወደደችው በማመኑ ነው። እሷን መቀሌ ሸኝቶ ኦሮሚያ ላይ በኮከቡ ስም ደም እያፈሰሰ ባንዲራን መጥላትና ኮከብን መውደድ እንዴት እንደሆነ ሊያስገነዝባት በመሻቱ ነው። ይህ ዘንዶ ከዚህ ቀደም ህዝብ የኦነግን ባንዲራ ይዞ እንዲወጣና በወያኔ እንዲጨፈጨፍ ማድረጉ ይታወሳል። ከዛም ባንዲራ ይዘን በመውጣታችን ተገደልን ብሎ እባቧን ወያኔን ራሷ ባስተማረችው ቁማር ተጫውቶ ቁማሩን በልቷታል። ወያኔ በሐውዜን ደርግ ላይ ያደረገችውን ህዝብን በሐሰተኛ መረጃ በቦምብ አስደብድባ የመንግስቱ ኃይለማርያምን መንግስት በትግራይ የተጠላ ለማድረግ ችላ ችላ እንደነበረ ሁሉ ዘንዶ ኦህዴድ ደግሞ በእሬቻ በዓል ላይ ወጣቱ የኦነግ ባንዲራን እያውለበለበ እንዲሰለፍ አድርጎ በወያኔ ወታደር አስጨፍጭፎ ሲያበቃ ህዝቡ ወያኔን እምቢ እንዲል በወያኔ ክፋት ላይ ነዳጅ ጨምሮ ተቃውሞውን አቀጣጥሏል። እባቧን ወያኔን በዘንዶነት ብልጫ ከስልጣን አባሮ ኮከብ ጠል እባብነትን ወደ ኮከብ ጠል ዘንዶነት ከፍ አድርጎታል። ይህ ቁማር ኦህዴድ በወያኔ ላይ ተጫውቶት የበላው ቁማር ነው። የኢትዮጵያም ነገር በእባብ ከመነደፍ በዘንዶ ወደ መዋጥ እያሽቆለቆለ ይገኛል። ባለኮከብ ዘንዶ ለጥፋት የሚዘጋጅበትን መጠን ላስተዋለ የኢትዮጵያ ሕዝብ መከራ ገና ጀመረ እንጂ መጨረሻው ሩቅ መሆኑን ይገነዘባል። ከዘንዶ በኩል የሚመጣ ከፍተኛ መተላለቅ ከፊታችን በአስፈሪ ጥርሱ አግጥጦ እየጠበቀን ነው። የዚህን እልቂት ቅምሻ በኦነግ ሸኔ በኩል እያስኮመኮመን ያለው ደግሞ ዘንዶው ኦህዴድ ነው። አስፈላጊ ሆኖ ሲገኝ ሸኔን እንደማስፈራሪያና ወደፊት እሱ በስፋት የሚፈጽመውን እልቂት በጥቂቱ እንድናየው ለሸኔ የሌባ በር እየከፈተ ንጹሐንን እንዲፈጅ መንገድ የሚያመቻች፣ ጥይት የሚያቀብል፣ ቀለብ የሚሰፍር ራሱ ዘንዶው ኦህዴድ ነው። እንግዲህ ኢትዮጵያዊ የሆንክ ኦሮሞ፣ ኢትዮጵያዊ የሆንክ አማራ፣ አፋር፣ ትግሬ፣ ጉራጌ፣ ኢትዮጵያዊ የሆንክ ሲዳማ፣ ኢትዮጵያዊ የሆንክ ሶማሌ፣ ሀረሬ፣ ቤንሻንጉል አድምጥ። ዘንዶው ኢትዮጵያን የማዳከሙን ስራ ኢትዮጵያን በሚወዱ ዘመዶቹ ጀርባ ላይ ተንጠላጥሎ እየፈጸመ ይገኛል። እየተሰባሰበ ነው፣ እየዶለተ ነው። የዚህ ዘንዶ ዙፋን ደግሞ ህገ መንግስቱ ነው። በዚህ ህገ መንግስት ኢትዮጵያዊ ዜግነት አይታወቅም። ብሔርህን ካልጠራህና እከሌ ነኝ ካላልክ እንደ ዜጋ አትቆጠርም። ይህ የዘንዶ ዙፋን የሆነው ህገ መንግስት ብሔር ብሔረሰቦች እንጂ ኢትዮጵያ ሉዓላዊ እንደሆነች አያምንም። እነዚህ ህገ መንግስቱ የሉዓላዊነት ከፍታ ያጎናጸፋቸው ብሔር ብሔረሰቦችና ህዝቦች በፈለጉ ጊዜ እየተገነጠሉ አገር እየሆኑ ኢትዮጵያ የተባለችውን የትናንሽ ሉዓላዊ ክልሎች ድምር ውጤት የሆነች ሀገርን ሊያፈርሷት መብት ሰጥቷቸዋል። ህገ መንግስቱ ትንንሽ ሀገራት የመሆን ጉዟቸው እንዲሰምር በቁጥርና በአንቀጽ የተጠቀሰ ህገ መንግስታዊ ስንቅ ቋጥሮላቸዋል። እንዲህ ያለ ነገር ደግሞ ህገ መንግስት ሳይሆን ፕሮፌሰር መስፍን እንዳሉት ህገ አራዊት ነው። አራዊት ከሆዱ ውጭ አገር የለውም። ዜግነት የሌላቸው ብሔረተኛ አገር መሪዎችም ከስልጣናቸውና ከሆዳቸው ውጭ ምንም አገር የላቸውም። በልባቸው ላይ የነገሰው ህገ መንግስቱ እንጂ አገራቸው ኢትዮጵያ አይደለችም። ኢትዮጵያ ከህገ መንግስቱ በፊት ለብዙ ሺህ ዓመታት የኖረች አገር እንደነበረች ያለ ህገ መንግስትም ጭምር ዘመናትን ያስቆጠረች መሆኗን ላለማመን ተስማምተው የኢትዮጵያን ዕድሜ 150 ዓመትና ከዛ በታች ብቻ ያደርጉታል። አዲስ ሀገር ስለሆነች የአዲስ ሀገር መንግስት እንጂ ታሪኳን የሚመጥን ህግ እንዳይጻፍላት ለማድረግ ነው። የገዛ ሀገራቸውን ታሪክ በማጣመም የአንድ ሀገር መሪዎች በገዛ ሀገራቸው ላይ ሊፈጽሙት የሚችሉት ታላቅ ክህደት ነው። ህገ መንግስቱ ሀገራቸውን የካዱ ባለስልጣናት አገር የማፍረሻ መሳሪያ ነው። የእባብና የዘንዶ መፈልፈያ የሆነው ይሄ ህገ መንግስት ጊዜ ሰጥቶት የህገ መንግስት ጠበቃ ነኝ የሚለውን ሁሉ ከፍ ከፍ የሚያደርግ ሲሆን በየክልሉ ያሉ የክልል ባለቤት የተባሉ የዚያ ክልል ህዝቦች ከኛ ክልል አይደሉም የሚሏቸውን ሌሎች ኢትዮጵያውያን በሙሉ መጤ፣ ስደተኛና ሁለተኛ ዜጋ አድርገው እንዲቆጥሩ የሚያስገድድ ነው። በህገ መንግስቱ መሰረት እነዚህ ህዝቦች ትክክል ናቸው። ምክንያቱም ትክክሉ ነገር ይህን ማድረግ እንጂ አለማድረግ አይደለምና። እናም ኦህዴድ ይህንን ተተግኖ እባቧ ወያኔ ራሷ እንኳን አስባው በማታውቀው መልኩ ኢትዮጵያን የማዳከም ስራውን እያጧጧፈ ይገኛል። በህገ መንግስቱ መሰረት ዜግነት የማይታወቅ ጽንሰ ሀሳብ ብቻ ሳይሆን መሪዎቻችን በጫኑብን በዚህ ህገ መንግስት ምክንያት በዓለም ላይ ያለ ህዝብ ሁሉ በአገሩ በመወለዱ በነፃ የሚያገኘው መብት ለኢትዮጵያውያን ተከልክሏል። ይህ ዓለም ሁሉ በነፃ የሚያገኘው ኢትዮጵያውያን ግን በህገ መንግስቱ ምክንያት ያጡት ውድ ነገር ደግሞ ዜግነት ነው። ኢትዮጵያውያን ዜግነት የሌላቸው ህዝቦች ናቸው። መንግስት ራሱ ኢትዮጵያዊ ዜግነት ሲሰጥህ ያን ዜግነት የሚሰጥህ ህገ መንግስት ጥሶ ነው እንጂ ህገ መንግስቱ ዜግነት አያውቅም። ወደድክም ጠላህም ኢትዮጵያ ውስጥ በብሔር ብቻ ነው የምትለካው። ሰው ወደ ብሔረሰብነት የተደቆሰባት፣ ማንነት በቋንቋና በዘር ብቻ የሚለካባት አገር በዓለም ላይ ኢትዮጵያ ብቻ ናት። ከምድር ሁሉ ሀገራት ሉዓላዊነትን ከራሷ ላነሱ ብሔር ብሔረሰቦች የሰጠችና ሊያፈርሳት የሚችል ህገ መንግስታዊ ቦምብ ታጥቃ በገዛ ጉያዋ መሞቻዋን ሸክፋ የማይመጣ ሰላም የምትጠብቅ ጉደኛ ሀገር ከኢትዮጵያ በቀር የትም የለም። ወቅትን ጠብቆ ሊያፈርሳት የሚችል ህገ መንግስት ቀርጻ በመፍረስ ህመም ታማ የምትሰቃይ ሀገር ኢትዮጵያ ብቻ ናት። በዚህ ህገ መንግስት ምክንያት በኢትዮጵያ ውስጥ ላለፉት 30ና 40 ዓመታት የብሔር ብሔረሰቦች ግጭት፣ ፉክክርና መገዳደል አንዴ ሞቅ አንዴ ቀዝቀዝ እያለ ሳያቋርጥ ቀጥሏል። አሳዛኙና አስደንጋጩ እልቂት ግን ገና የሚመጣው ነው። እስካሁን ያየነው የእባቧን ነው። ይህን ህገ መንግስት ተሽሮ ሐሳቡ ባጭር ካልተቋጨ በቀር የዘንዶው እልቂት እየመጣ ነው። በብሔር ብሔረሰባዊነት ያበዱ ፖለቲከኞች በተለይ በኦሮሚያ ያሉቱ እልቂቱን እውን የሚያደርግ ስውር ዱለታ ላይ ናቸው። ይህ ህገ መንግስት እስካለ ድረስ ዘንዶውን ከዙፋኑ ማውረድ ስለማይቻል የኦሮሞ ህዝብ ራሱ እንኳን ቢሆን እነዚህን በዘር ልክፍት የተለከፉ የኦህዴድ እና መሰል ብሔር ብሔረሰባዊ እብዶች ማስቆም አይቻለውም። የትግራይ ህዝብ እባቧን ህወሓትን ማስቆም እንዳልቻሉ ሁሉ ማለት ነው። እናም እልሃለሁ አንተ ኢትዮጵያዊ ሰው ሆይ ኮከብ የሌለው ባንዲራ ያስክ ተብለህ መገደልህ እንዳይገርምህ። ይችኛዋ ሞትህ ሊመጣ ካለው የዘንዶ ክፋት አንጻር ገና እንደ ቅምሻ ናት። ዘንዶ ወያኔ ተመኝታ ያላገኘችውን የአንደኛ ዜግነት ልዩ መብት ለመጎናጸፍ ሁሉንም ከማድረግ አይመለስምና ራስህን እያደራጀህ መጠበቅ የሚበጅ ነው። እስከ ዛሬ የፈሰሰው የንጹሐን ደም፣ ይህ ሁሉ መከራ፣ ስደትና መፈናቀል የመጣው በዚህ በስራ ላይ ባለው ህገ መንግስት ምክንያት ነው። ያልተሰደደ ህዝብ የለም፣ ያልተሰደደ ብሔር የለም። የአማራ ህዝብ፣ የአፋር ህዝብ፣ የጌዴኦ ህዝብ፣ የኦሮሞ ህዝብ፣ የሶማሌ ህዝብ፣ የወላይታ ህዝብ፣ የጋምቤላ ህዝብ፣ የትግራይ ህዝብ፣ ማንም ከዚህ መከራ ያመለጠ የለም።
ይህ ሁሉ መከራ መፍለቂያው ምንጩ አንድ ቦታ ነው። እሱም ህወሓትን የመሰለች እባብ ኦህዴድን የሚያክል ባለኮከብ ዘንዶ በላይ ላይ ለመጫን ዙፋን ሆኖ እያገለገለ ያለው ህገ መንግስት ነው። ይህ ሁሉ የብሔር ብሔረሰቦችና ህዝቦች ደም የሚፈሰው ህገ መንግስቱ ለብሔር የቆመ ህገ መንግስት ነው ተብሎ ቀንና ሌሊት እየተዘመረለትም ባለበት ሁኔታ ነው። ህገ መንግስቱ በፍቅራቸው አብጄላቸዋለሁ የሚላቸውን ብሔር ብሔረሰቦች ይህን ሁሉ መከራና ስቃይ እያስጋጣቸው እንደሆነም እየተመለከቱ በዚህ ህገ መንግስት አማካይነት ስልጣን ላይ ቁብ ያሉት ዘረኛ ፖለቲከኞች ስልጣናቸውና አገር ለመሆን ጥማታቸው ሲሉ በህገ መንግስቱ አንደራደርም ብለው እየደነፉ ነው። በዚህም እልቂትን በእልቂት ላይ እየደራረቡ ቀጥለዋል። ይህ በአክራሪ ዘረኞችና ብሔረተኞች የሚንቆለጳጰሰው ህገ መንግስት እርባና ቢስ መሆኑን ለ30 ዓመት ተሞክሮ በመክሸፍ አስመስክሯል። እያየን ያለነው በገዛ መንግስት የመገደልና በገዛ መንግስት የመጠላት አበሳ የበሽታው ምልክት ብቻ ነው። እስከ ዛሬ ድረስ ለዚህ ሁሉ መከራና ስቃይ መፍትሄ ይሆናል ተብሎ የተደረገው ነገር ሁሉ በሽታውን ሳይሆን የበሽታውን ምልክቶች ብቻ ለጊዜው የሚያስታግስ እንጂ በሽታውን የሚፈውስ ሆኖ አልተገኘም። በሽታው ህገ መንግስቱ ነው። ህመምና ስቃያችን የመነጨው ከህገ መንግስቱ ነው። ልክ አንድ በሽታ በሰው ላይ ሲከሰት በተለያዩ ምልክቶች እንደሚገለጠው አሁን በሀገራችን ላይ የሚታየው የኢኮኖሚ፣ የፖለቲካና ሌሎች መከራዎች በሙሉ የአንድ ሀገር መበላሸት ምልክት ናቸው። ያ ተበላሽቶ ሀገራችንን ያበላሻት አንድ ነገር ደግሞ ህገ መንግስቱ ነው። ከዚህ ህገ መንግስት እባብና ዘንዶን እንጂ ሌላን ማብቀል አይቻልም። የእባብን ዘመን አለፍን ስንል ይሄ መሰሪ ህገ መንግስት ወደ ዘንዶ ዘመን እያሸጋገረን ይገኛል። በዘንዶው ላለመዋጥ በል ተግተህ ተደራጅ። እንግዲህ ኦህዴድ ኢትዮጵያን ለመዋጥ የተዘጋጀ ባለኮከብ ዘንዶ ነው ብንልም አሁን እየመሩት ያሉት ሊቀመንበሩ ግን ከጠዋት እስከ ማታ ኢትዮጵያ ኢትዮጵያ እያሉ እንደሚሉ እናውቃለን። እኒህ ሰው ከመጡበት ጊዜ ጀምሮ ብዙ መልካም ነገሮችን ለኢትዮጵያ አድርገዋል። እስረኛ ፈተዋል፣ ሃይማኖተኞችን አስታርቀዋል፣ ከኤርትራ ጋር ታርቀዋል፣ ወያኔን ተዋግተዋል፣ ዛፍና አበባ ተክለዋል፣ መናፈሻ ሰርተዋል። አገሩ ገብቶ የማያውቅ ዲያስፖራ አገሩ እንዲገባ አድርገዋል። የኖቤል ሽልማትን ወደ ሀገራችን አምጥተዋል። የአገር መከላከያን እንደገና ገንብተዋል። ብዙ የሰማነውንም ያልሰማነውንም መልካም ነገር አከናውነዋል። ግን የእርስ በርስ መተላለቅን ማስቆም አልቻሉም። ምክንያቱም ኢትዮጵያ ችግሯ የሚቀረፈው የታሰረን በሚፈታ፣ ስሟን በሚጠራ፣ አበባ በሚተክል ጠቅላይ ሚኒስትር ሳይሆን የመገዳደላችንና የመጠላላታችንን ምክንያትና ምንጭ የሆነውን ህገ መንግስት በነፍሱ ተወራርዶ ሊነቅልላት በቆረጠ መሪ ነው። ቆሻሻ ህገ መንግስት ባማሩ ቃላቶችና በታላላቅ መናፈሻዎች ሊቀበር አይችልም። ጠቅላይ ሚኒስትሩ ይህን ህገ መንግስት በዘመናቸው ከኢትዮጵያ ላይ ካልነቀሉ በቀር ሌሎች ስራዎቻቸው በሙሉ የአባይንም ግድብ ጨምሮ ከንቱ ከንቱ የከንቱ ከንቱ ናቸው። ይህ ተገነባ የተባለ ነገር ሁሉ በአንድ ሰሞን የብሔር ግጭት አምድ ሊሆን እንደሚችል የሻሸመኔን እና የወሎን ውድመት ያየ ሁሉ ለመገንዘብ አይቸግረውም። እንግዲህ ጠቅላዩ ይህ ህገ መንግስት እንዲነቀል እየሰሩ ካልሆነ ብዙዎች እንደሚጠረጥሩት እውነትም የዘንዶው አለቃ እሳቸው ናቸው ብሎ መደምደም ከባድ አይሆንም። በዘንዶው ላለመዋጥ ጊዜው ከመርፈዱ በፊት የዘንዶው ዙፋን የሆነውን ይህን ህገ መንግስት ለመገርሰስ ኢትዮጵያዊ ነኝ የምትል ሁሉ የበኩልህን ኃላፊነት ተወጣ። ደህና ሰንብቱ። አዘጋጅና አቅራቢ ጌራ ወርቅ ተፈሪ።